ተመልካቾቻችን፣ ከስቱዲዮ ደግሞ ወጣ ብለን ተገናኝተናል። አሁን ደግሞ የማምሻ መዳረሻ የተሰኘው ልዩ መሰናዳችን የሚቀርብበት ሰዓት ላይ እንገኛለን። በማምሻ መዳረሻ ፕሮግራማችን እንግዲህ የማንዳስሰው የማንመጣበት ቦታ አይኖርም ማለት ነው። በዚህ ፕሮግራም እንግዲህ በተለይም ሰዎች ምሽታቸውን በምን አይነት መልኩ ነው የሚያሳልፉት የሚለውን እንግዲህ እዛው ቦታ ላይ ሄደን ወደ ተመልካቾች ከእናንተው ወደ እናንተው የምናደርስበት ልዩ መሰናዷችን ነው። በዛሬው ቀን ደግሞ እንግዲህ እንደሚታወቀው የኦሮሞ ሕዝብ መገለጫ የሆነው የኢሬቻ በዓልን እያከበርን ነው የምንገኘው። እኔም እንዲህ እንግዲህ አምሮብኝ ተገኝቻለሁ ማለት ነው። መዳረሻዬን አንድ ቦታ አድርጌያለሁ። የኦሮሞ ሕዝብ መገለጫ ከሆነው እንግዲህ አንደኛው የባህላዊ ምግቦቹ ናቸው። እሱን ላስቃኛችሁ መዳረሻዬን በዚሁ በመዲናችን አዲስ አበባ አንድ ቦታ አድርጌያለሁ። ወደዛው እንግባ፣ አብራችሁ ነው።
Oromiyaa mitiiree, sirna gadaa mitiiree, Oromummaa mitiiree.
አይ እንዴት እንኳን አብሮ አደረሰን። እንዴት ነሽ? ሰላም ነሽ? እንዴት ነሽ?
አምሮብሻል።
Thank you፣ አመሰግናለሁ። እንዴት ነሽ? አመት በዓል አይደል እንግዲህ።
አዎ፣ እኔስ?
በጣም ቆንጆ ነሽ። መልክሽ ላይ ልብሱ በጣም ይሄዳል።
እውነት?
እውነት።
አመሰግናለሁ በጣም።
እሺ እናቴ።
እንግዲህ ማሜ፣ ዛሬ እንግዲህ ቤትሽ መጥቻለሁ። ቤትሽ በጣም ነው የሚያምረው። ገና ይኸው እዚህ ጋር ፊት ለፊት ገና ስገባ እንግዲህ ከዚሁ ብጀምር ደስ ይለኛል። መጀመሪያ ግን እድል ልስጥሽ፣ ራስሽን አስተዋውቂልኝ።
ማሚቶ መኩሪያ እባላለሁ። የኦሮሞ የባህል ሬስቶራንት ነው የምሰራው።
የባህላዊ ምግቦችን ታሳየኛለሽ ማለት ነው።
አሳይሻለሁ።
ሙያ ልፈተሽ?
ግን እዚህ አስቀጥሪኝ እንዳትይኝ።
እዚሁ ታይና ሙያዬን እጄን አይተሽ እዚሁ ቅሪልኝ የምትይ ይመስለኛል።
መቅመስ ግን አይቻልም ሲሰራ ታውቂያለሽ።
አይቀመስም እንዴ?
አይቀመስም።
እውነት? እንዴት ታዲያ እንዴት ብዬ ነው ተማምኜ ለእንግዳ የማቀርበው?
በአይን ነዋ።
በአይን።
ባለሙያ ነሽ አይደል?
እኔ ባለሙያ ገና ልሆን፣ ሙያ እንግዲህ ከአንቺ ማርና ከዛ በኋላ ነው።
ችግር የለውም።
ስለዚህ እዚህ ጋር ማያቸው እቃዎች አሉና የተወሰነ ነገር እስቲ ብትይኝ ደስ ይለኛል።
እነዚህ እቃዎች የባህል እቃዎች ናቸው። የተለያየ የባህል እቃ ነው ያለው። እንግዲህ ኦሮሞ ሲባል ብዙ ዞኖች አሉት እና አሁን ለምሳሌ ከዚህ ብጀምርልሽ ይሄ የሀረር ወተት መጠጫ ነው።
እችኛዋ እኔ በጣም ውብ ሆና ተሰርታለች።
እቺ አዎ፣ እቺ ቦራቲ ናት።
አገልግሎቷ ምንድን ነው?
ጉጂዎች ሲተኛ እንደዚህ ትራስ እንደዚህ መደገፊያ አድርገው እንደዚህ ነው የሚተኙ።
እንደዚህ መደገፊያ ማለት ነው።
ቦራቲ ነው የምትባል። እነዚህ ደግሞ ያው እንግዲህ የተለያዩ የቦረና፣ የባሌ፣ የአርሲ፣ የሀረር አለ፣ ሸዋ አለ፣ ወለጋ አለ። የተለያዩ ጮኮ፣ ቆሪ ምናምን ዘመድ ጋር ስትሄጂ የምትወስጂበት፣ በብዛት ደግሞ የወተትና የቅቤ፣ ለምሳሌ ይሄ ቦረና አካባቢ ነው። እቺ ትርጉም አላት። እቺ ጌጧ እያንዳንዷ አዎ፣ ጌጡ ትርጉም አለው።
ምልክቱ ራሱ።
ለምሳሌ ይሄ አራት ነው። ምን ስንት ነው የሚታይሽ አሁን ይሄ?
ሶስት፣ አራት ማለት ነው።
አዎ፣ ይሄ እንግዲህ እንዴት መሰለሽ አራተኛ ለተወለደው ልጅ ነው የሚሰፋው። ይሄ ስፌት ነው፣ ቆዳ ነው። ይሄ ደግሞ ምንድን ነው የሚባል፣ ይሄ ሰፌድ ሲሰራ ከሱ ነው። ይህቺ ደግሞ ትንሽ ሽቦ ነገር ነች። አሳምረው የሚሰሩት ልክ ልጅ ሲወለድ።
ለምን አራተኛ ማለት አሁን እሺ አንደኛ የመጀመሪያው ልጅስ አንድ አንድ ብቻ።
አንድ ብቻ። አዎ። እና ለሁለተኛው እቺ ሁለት፣ ለሶስተኛው ሶስት።
ከዛ ሶስት፣ አራተኛ፣ አምስተኛ ከተባለም በእንደዛው።
አዎ፣ በቃ ለምሳሌ ለሰባተኛ ለተወለደ ልጅ ሰባት ጌጥ ይሰራለታል። እና ያው እንግዲህ ይመስለኛል ዶሮ ጦጦ ምናምን የለም። ወተት ደግሞ እንግዲህ ከኦሮሞ ትንሽ ወተትና ኦሮሞ የተገናኙ ስለሆነ በዚህ ነው ልጆችን የሚያጠጡ እስከሚያድጉ ምን እስከሚሉ ድረስ በራሳቸው እቃ። አይተሻል። ድሮ ሕፃን ሆነሽ የሆነ ቤት ውስጥ እቃ እንዴት ደስ ይልሻል። ድሮ ስትመገቢበት የነበረው
ስለዚህ የራሳቸው እቃ አላቸው ማለት ነው ልጆቹ የራሳቸው።
በቃ የራሳቸው እቃ።
ጸብም የለም በልጆች ማለት ነው። የኔ እቃ
አይጣልም። የኔ ነው የኔ ነው የለም። ወተት እንግዲህ ወተት ላይ መጣላት የለም። ድንገት እቃ ላይ እንዳይጣሉ አዎ፣ ለዛ ይመስለኛል እንደዛ እንግዲህ አዎ።
እቃ ላይ የልጅነት ባህሪ ስላለ፣ ምልክት ተሰርቶ።
እና ይሄ እንደዚህ ነው። ይሄ ደግሞ የወለጋ ልክ ልጃገረድ ስታገባ በዚህ ቆሎ በቅቤ ታሽቶ ቆሪ ይባላል። በዚህ ይሰጣታል። እቺ ደግሞ መልስ ስትሄድ በዚህ ቅቤ ይዛ ነው የምትሄደው። የፀጉር ቅቤ።
ሙሽራዋ።
ሙሽሪት፣ የሙሽሪት እቺ ሙሽሪት ብቻ ናት የምትይዝ። ቅቤ በዚህ ትይዝና ያው size አለው። በዚህም አዎ፣ በዚህ ትይዝና መልስ ስትሄድ ሄዳ ትቀባለች ማለት ነው።
ትልቅ ከፈለገ በዚህ። ሌሎቹ ነው የምትቀባቸው ማለት ነው።
አዎ፣ ያው ስትሄጂ አሁን ለምሳሌ ሲያገቡ ሰው መጥቶ ይጠይቅሻል አይደል? እንደዛ ጥፍር ቀለም ምናምን ይቀባሉ በዘመናዊ። የኛ ደግሞ ባህላችን ቅቤ ትቀባለች፣ ሽቶ ምናምን እንደዚህ በቃ የሚበላ ነገር ትሰጣለች። ለማላመድ ያህል ነው መሰለኝ፣ እንደዛ ነው የሚመስለኝ። ያው እንግዲህ ይሄ ደግሞ ይሄ የሸዋ ነው፣ ይሄ የወሎ ነው። የሚገርምሽ አንድ ጊዜ በዚህ እቃ ከወሎ ወተት ይዘው መጡ። ወተት ሳይሆን እርጎ። እቃውም እዚህ ቀረ ሰጡኝ። ግን ወተቱ እርጎ ማለት ነው። እኔ አሁን ሌላ ሬስቶራንት እንኳን ስወስድ እርጎ ከዚህ ቤት የሆነ የመበጣጠስ እንትን አለው፣ ውሃ እንትን ይላል።
ሲቆይ።
አዎ፣ ሲቆይ እርጎ እንደዛ ነው። በዚህ ግን ከእቃው ይሁን ከወተቱ ይሁን ምን እንደሆነ አላውቅም።
ምንም አይሆንም፣ አይበላሽም።
አይ አይደለም ያመጡት፣ የገረመኝ እርጎ ነው። እርጎ ግን በጣም በቃ ጠፈፍ ያለ በጣም የሚያምር ሽታው ራሱ እንዴት እንደሚጣፍጥ። እና በዚህ ይሄ የወሎ ነው። ይሄ ጉጂ ነው። እንጨት ነገሮች የጉጂ ለምሳሌ ይሄ ይኸውልሽ አየሽ ቅቤውን ጠጥቶ ጠጥቶ አዎ፣ ሽታው በጣም ደስ ይላል።
ከእንጨት ነው የተሰራው። ሽታው ራሱ።
በቃ።
በጣም በጣም።
አዎ፣ የድሮ እናቶች እኮ በጣም ባለሙያ ናቸው።
ባለሙያ፣ አዎ።
አዎ፣ እና ይሄን ይመስላል እንግዲህ ይሄ የሸዋ ነው።
ስለዚህ ከሁሉም አለሽ ማለት ነው።
ከሁሉም፣
ምንድን ነው የማሰባሰብሽ ሚስጥር? እንግዲህ ሬስቶራንት ሰው የባህል ምግብ ቤት ሲመጣ ምግብ መመገቢያ እዛው ወይም የሚቀርብበትን ነው እንጂ እንደዚህ ደግሞ እነዚህ አሁን አትገለገይባቸውም፣ የማሳያ ናቸው አይደለ?
አሁን እንግዲህ ይኸውልሽ አሁን ከተማ ውስጥ ነው ያለ ነው አይደል? እኛ እንኳን ገጠር ያደግነው ልጆች የተወሰነ እቃ እናውቃለን። ለምሳሌ እኔ ወለጋ ነው ያደግኩኝ። ወለጋ አካባቢ ያለውን ብቻ ነው የማውቀው። ቦረና፣ ወሎ፣ ባሌ ምን ምን በምን እንደሚጠቀሙ አላውቅም። እንግዲህ እኔ ትንሽ እንደኔ በእኛ ይብቃ የሚባል ነገር የለም። እዚህ ከተማ ያደጉት ደግሞ የራሳቸውን የባህል እቃ እንዳለን ኦሮሞ የራሱ የሆነ የባህል እቃ እንጀራ በምን እንደሆነ፣ እርጎ በምን እንደሆነ፣ ገንፎ በምን እንደሆነ እንዲያውቁ ለማስለመድ ለዛ አስቤ ነው እንግዲህ።
በጣም ጥሩ። ስለዚህ የሚመጣው ሰው ሁሉ እንግዲህ ምግብ ብቻ በልቶ ሳይሆን እውቀትም ሸምቶ ነው የሚሄደው ከቤት።
አዎ፣ እንደ ሙዚየም ነገር።
እንደ ሙዚየም እኮ።
ትንሽዬ ሙዚየም።
Oromiyaa mitiire, sirna gadaa mitiire, Oromummaa mitiire. Gadaa fi dhugaadha kallachi keenya. Jifuu fi safuudha kabajni keenya. Gadaa malee hin faarsi.
ገና እየጀመርኩኝ ነው እንጂ እስከዛ ገና ሁሉንም አይነት በምን ውሃ እንደሚጠጡ፣ በምን ምግብ እንደሚበሉ፣ በምን ገንፎ እንደሚበላ ሁሉንም ለማሳየት ወደፊት በሰፊው እሰራለሁ። እዚህ ጋር እና እዚህ ጋርም ለዛ ነው ያስቀረው። እንግዲህ ለመጀመሪያ ያህል ነው እንጂ ገና ነው፣ አልተሟላም። አሁን የተሟላ አይደለም። ያው ሙከራ ላይ ነኝ።
አይ በጣም ትልቅ ነገር ነው እያደረግሽ ያለሽው እና እንደዚህ እቃዎቹን ካየው ደግሞ ምግቦቹ እንዴት ነው የሚሰሩት?
መጣብሽ አይደል?
ባህላዊው ከዛ ደግሞ መብላቱም አለ እሱ በእርግጥ።
እሺ በቃ ወደ ኩሽና ልውሰድሽ።
Egaa 10 obsee 10 obsee.
እነዚህ እናቶች የኦሮሞ እናቶች፣ እዚህ የምታያቸው ደግሞ የኦሮሞ ጀግኖች ፎቶግራፍ ነው። የኦሮሞ ጀግና ጀነራል ዋቆ ጉቱ ናቸው። ጀግና ናቸው። በጣም ትልቅ ሰው ናቸው። እዚህ ጋር ደግሞ ይሄ አብዲሳ አጋ ነው። እሱም የኦሮሞ ጀግና ነው።
Ni beekti garaan koosa kan.
ኃላፊነትሽን እንግዲህ የተወጣሽ ነው በማስረዳቱ በማሳየቱ ጭምር ማለት ነው።
ግድ ነው እንግዲህ ዝም ብለሽ ምግብ መስራት ብቻ ዋጋ የለውም። ለትውልድ ደግሞ የሆነ ነገር አስቀምጠሽ መሄዱ አይከፋም ብዬ ነው።
በጣም የሚበረታታ ስራ ነው እየሰራሽ ያለ ነው። ትጥቃችንን አሟልተናል።
አዎ አሟልተናል። እንግዲህ
ስለዚህ ምንድን ነው የምንሰራው ዛሬ?
አንጮቴ አለ፣ አፋኝ አለ፣ ጮሮርሳ አለ፣ ጨጨብሳ አለ፣ እርጎ አለ፣ ገንፎ አለ። አሁን አንጮቴና አፋኝ እንስራ።
Maala bo'aa hin bo'u kanarra yoo.
ስለዚህ ይሄ መጀመሪያ ላይ ያው ድንች መሳይ ነው አይደለ?
ድንች አዎ፣ ስራ ስር ነው። ያው የድንች ዘር በይው ይቀቀልና ይላጣል፣ ይፈጫል። ከተፈጨ በኋላ በነጭ ሽንኩርትና በቅቤ ብቻ ነው የሚሰራው። ይሄ ነጭ ሽንኩርት ነው።
ማቀላቀል ነው የኔ ስራ።
አዎ፣ ማቀላቀል።
መች መች ነው ማለት ሁልጊዜ የምንመገበው?
በመስቀል ነው። ትክክለኛ የአንጮቴ የመስቀል ቀን ነው የሚበላው። አንጮቴ ለተሰበረ ሰው፣ ለወለደች፣ ለምሳሌ ይሄ ዱቄቱ ማለት ነው ከአጥሚት ጋር ደርቆ ይፈጫል።
እንዴት ነው በቃ አሁን
አሁን በስሏል።
Yaajoollee yaajoollee kan jenne noolle.
ሚጥሚጣ ትንሽ እናደርጋለን።
ሚጥሚጣ።
የተከተፈ ቃሪያ ነው። ሚጥሚጣ ነው ቃሪያ?
በማሽን የተፈጨ ትንንሿ።
ሚጥሚጣዋ ማለት ነው። ትንሿ።
ሚጥሚጣ በቃ ጣፋኝ ይሄን ይመስላል።
የሚገርም
የሚገርም ነው። አዎ፣ ጮሮርሳ ማለት እንግዲህ ከቀይ ጤፍ የሚሰራ ነው። ይሄ የምታዩ አይብ ነው፣ ቅቤ ነው። ቅመሞቹ ደግሞ ያው ሊጡን በቅመም ነው የሚቦካው። አይቤው ራሱ ደግሞ የራሱ ቅመም አለው።
Namni dhugaaf guule galgalaan toluu namni sobaaf duule.
በጣም የሚያምር እንደዚህ ነው። ልክ ነው።
አዎ ልክ ነሽ።
Dhugaan qabxii.
ከላይ ያለው ማር የሚመስለው ቅቤ ነው። በርበሬ በበርበሬ ተለውሶ ነው። ከፈለግን ደግሞ በቆጭቆጫ አረንጓዴ የለም በሱ ማድረግ እንችላለን። ቀላ ሳይልም ማለት ነው። ነጣ ያለ ቅቤ ማድረግ እንችላለን። ስለዚህ ውስጡ ያለው ያው ጥቁር ጤፍ ነው ብዬሻለሁ። ከላይ በአይብ ነው የሚሸፈነው፣ ቅቤ ነው የሚጨመረው። በቃ።
ምን ጊዜ ነው የሚዘወተረው ይሄ ምግብ አሁን?
አንዳንድ ፕሮግራሞች በብዛት ፕሮግራም ላይ ነው። ትንሽ ስራውን ከበድ ስለሚል ለምርቃት ጊዜ ምናምን ለበዓል ጊዜ የሆነ በቃ occasion ላይ ነው እንጂ አይ ትንሽ ይከብዳል።
ሁሌ አይሰራም። አሁን ይሄ ለሰርግ ምናምን መቅረብ ይችላል ማለት ነው።
አዎ ይችላል። አሁን ኢሬቻ ላይ አንድ አራት አምስት አይነት ብቻ ነው ሜኗችን። ሜኖ እንዘጋለን፣ ባህላዊ ብቻ እናደርጋለን። ጎረድ ጎረድ ይበላል በጣም። ይሄ አለ፣ ጨጨብሳ አለ፣ አይብ በእንጀራ አለ፣ አንጮቴ አለ፣ አፋኝ አለ። በቃ ይሄ mini ነው። ይሄ ትንሹ የመጨረሻ mini ነው።
ይሄኛው?
ያው quarter አለ፣ half አለ፣ ሙሉ አለ።
አሁን ይሄ ለስንት ሰው ይበቃል?
ይሄ ለሶስት ነው።
ስለዚህ ትልቁን ሰው ካዘዘ ግን ለፕሮግራም ነው የሚሆነው ማለት ነው።
እሱ ለ15 ሰው ምናምን። አዎ።
ስለዚህ አሁን ጨጨብሳችንን እንሰራለን።
ያው እንግዲህ ቅቤ ያለው ኦሮሞና ቅቤ ወተት
ሁሉ ነገር ቅቤ ያለው አይለያዩም እያልሽኝ ነው።
Walagarraa walagarree jira walii sarbuufe
ጨጨብሳው ተሰርቷል፣ አንጮቴው ተሰርቷል፣ አፋኝ ጮሮርሳ እንግዲህ ይበቃሻል። አይበቃሽም? አዎ ለማሳያ ይበቃሻል። ስለዚህ ነይ ሄደሽ ቁጭ ብለሽ ቅመሽ፣ የሰራሽውን ቅመሽ እስቲ።
እንቅመስ። እሺ።
እሺ።
ምግባችን እንግዲህ እንደዚህ ደግሞ ቅድም ሰርተነዋል። አሁን ደግሞ እንዲያምሮበት መጥቷል።
ሙያሽን ይወስድ።
ሙያዬን እንግዲህ።
አይ ምንም አትይም።
ነይ ነይ።
ቆንጆ ነው፣ ይጣፍጣል። ጨው አደራረግሽም እንትን።
ማወራረጃ የሚቀርበው ብርዝ ነው ማለት ነው።
8 ዓመቴ ነው። አርከቤ ሱቅ ነበረኝ መጀመሪያ። ከአርከቤ ሱቅ የግል ቤት ተከራየው። ከአርከቤ ሱቅ ነው ሽሮና ቡና የጀመርኩኝ። ከዛ የግል ቤት ተከራየው። ከዛ እዚህ መጣ። ከዚህ ቤተ መንግስት ሄድኩ። ከቤተ መንግስት እንጦጦ ገባሁ። ከእንጦጦ መስቀል አደባባይ ገባሁ። አሁን አራት ቦታ ነው ያለኝ ማለት ነው። ሰው ባይደሰት አታሪኪ።
ምክንያቱም አንዳንዴ ሰው የሆነ ነገር በርቺ፣ አይዞሽ ምናምን ባይልሽ እምትሰሪው ሁሉ ትክክል አይደለም ወይስ እኔ ምንድን ነኝ ብለሽ ቆመሽ ታስቢያለሽ። ግን ያው ሰው ከሚሰጥሽ ሞራል በተለይ ደስታቸው ይህ መጥቶ በቃ የሆነ ጥሩ ምግብ ሲበሉ ደስ ይላቸዋል። እንጀራ እንዳየሽው ቤት ነው የማስጋግረው፣ ሁሉ ነገር ከክፍለ ሀገር ነው የማስመጣው እና የሰው ሞራል ነው እንዲህ እንዳበዛ ያደረገኝ ብዬ አስባለሁ።
እስቲ ወደ በዓል መለስ ስላልሽ እና የባለፍ ላይ ነው የምንገኘው እና የበዓል አከባበር ላይ እንዴት ነሽ? በተለይም ደግሞ ኢሬቻ የልጅነት ትውስታም ካለሽ እስቲ አጫውቺኝ።
ያው የራሴ ስለሆነ ከህዝቡ ጋር ህዝቡ እንዳከበረ አከብራለሁ። በጣም ትኩረት እሰጣለሁ። እኔ በብዛት ስራ ላይ ብውልም በተቻለ መጠን ህዝቡ መጥቶ እኔ ጋር ደስ ብሎት ተዝናንቶ በቃ በልቶ ጠጥቶ ደስ ይልሻል። ብቻ የሆነ ደስ ገና አሁን ድባቡን አላየሽም?
አዎ በጣም።
አዎ፣ በጣም ደስ የሚልሽ ነው። ለዛ ብዬ ነው ብዙ ሰው ስለሚደሰት በጣም በቃ 2 ወር 3 ወር ብዬ ነው ስራውን የምጀምረው። ልክ እንደ ራሴ የሆነ በቃ ያስደስተኛል። ሁሉንም በዓል እንደዛ እናደርጋለን። እኛ የክርስቲያንም የሙስሊምም እናደርጋለን። ለምን ብትይ እዚህ ከኔ ጋር የሚሰሩ ልጆች ግማሽ ክርስቲያን ነው፣ ግማሽ ሙስሊም ነው። እኔ የሚገርምሽ ሁለቱንም በዓል ነው የምናከብረው። የሙስሊሙን ለሙስሊሞች ብለን በጣም የሚገርምሽ አፍጥር ሁሉ ወር ሙሉ እናዘጋጃለን። መኖሪያ ቤት እናዘጋጃለን። ልጆቼ አፍጥር ደረሰ ይላሉ። እኔ የማሳድጋቸውም ያው ትንንሾቹም ሰዓት ደረሰ እያሉ እነዛን እያዩ ተጣጥበው ምናምን ሄደው ምንጣፍ ላይ ቁጭ ይላሉ። ያንን ማድረገው ሙስሊም ልጆች አሉ ለነሱ ብዬ፣ ምክንያቱም ያው እናት አባት ትሆኛለሽ እዚህ ላይ ያው እንደ እናታቸው ሰርቼ ሾርባም ይሰራል። በቃ ልዩ እንትን አለው።
ለበዓል እንኳን አደረሳችሁ ማለት የምትፈልጊ ነገር ካለ እድሉን ልስጥሽ ላንቺ።
እሺ፣ በጣም አመሰግናለሁ። ቤቴ ድረስ መጥታችሁ ስለጠየቃችሁኝ ስላያችሁልኝ ሳላመሰግናችሁ አላልፍም። መላው ለኦሮሞ ሕዝብ እንኳን ለእሬቻ አደረሳችሁ በሰላም ላለው ጓደኞቼን ውጭ ሀገር ያሉት ሀገር ውስጥ ያሉትን እንኳን አደረሳችሁ ላለው ለሌላውም እንኳን ለመስቀል በዓል በሰላም አደረሳችሁ። እግዚአብሔር ሀገራችንን ሰላም ያርግላለሁ። እወዳቸዋለሁ።
ውድ ተመልካቾቻችን የዛሬው የማምሻ መዳረሻ ፕሮግራማችን ይህንን ይመስል ነበረ። እንግዲህ የኢሬቻ በዓልን አስመልክተን የኦሮሞ ሕዝብ ደግሞ ባህላዊ ምግቦቹ ምን ይመስላሉ ብለን በከተማችን እንግዲህ አንዱ የባህል ምግብ ቤት ተገኝተን ነበር ቆይታ ያደረግነው። እንግዲህ ጥሩ ተሞክሮ እንዳገኛችሁበት ጥሩ ትምህርትም እንደቀሰማችሁ ተስፋ አደርጋለሁ። ሌሎች ፕሮግራሞች እንግዲህ ከስቱዲዮ ይቀጥላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።